ጤና ይስጥልን፣ እንደምን ሰነበታችሁ ውድ አድማጮቻችን፣ ይህ ጃንተከል ሚዲያ ነው። ዛሬ የተወሰኑ ርዕሶችን እያነሳን የምንወያይ ይሆናል። የምንወያይባቸው ርዕሶችም የቅማንት ብሔረሰብ የማንነትና የራስ አስተዳደር ይከበርልን አስተባባሪ ኮሚቴ ከአሁን በፊት የቀጠለ የህወሓት ተላላኪ ነው የሚል ክስ ነበራቸው። አሁንም አልፎ አልፎችን ነገር እያነሱ ነው፣ በየስብሰባ እየተነጋገሩባት መሆኑን እየተነገረ ነው። ሌላው ዛሬ ወደ ፍርድ ቤት የቀረበው ቄስ ይርጋ ተሻገር አሁንም ሌላ 10ኛ ቀን ቀነ ቀጠሮ እንደተጠየቀበት ነው የሚያመለክተን መረጃው። ሌላው በብልጽግና ፓርቲ ውስጥ እየተፈጠሩ ያሉ አተካራዎች ብዙ እያነጋገሩ መሆናቸውና የአሜሪካ መንግስት State Department የኤርትራ ወታደሮች በኢትዮጵያ ውስጥ ተሳትፎ እያደረጉ ነው ያሉትና እኒህ አካላት ተለቀው እንዲወጡ የሚል ማስጠንቀቂያ መስጠቱን። ሌላው የውጭ ዜና ደግሞ ስንመለከት ሞሮኮ ለእስራኤል ስድስተኛው የአረብ ሀገር እውቅና የሰጠች የአረብ ሀገር ሆናለች። እነዚህን ነጥቦች እያነሳን የተወሰኑ ነገሮች እናወራለን። እንግዲህ ከአሁን በፊት በዛ አካባቢ ብዙ ከ2008 ጀምሮ የቅማንት ህዝብ የማንነትና የራስ አስተዳደር ይከበርልን ጥያቄ እየገፋ እየገፋ መጥቶ አይቀሬነቱ እየተረጋገጠ ሲመጣ በመንግስት የተለያዩ የጥቃት አዋጆች የታወጀውበት ብዙ ኪሳራ ብዙ ጉዳት መድረሱ ይታወቃል። ይህ ኪሳራ ይህ ጉዳት የደረሰው ደግሞ ምክንያት እየሰጡ ነበር። ቀደም ተብሎ የግንቦት ሰባት እንዲሁም የግብጽ የተለያየ እየተባለ የኤርትራ እየተባለ እንዲሁም ታርጊንትሮ ታፔላ እየተለጠፉበት የጥቃት ሲደርስበት ቆይቷል። ዘግይቶ ደግሞ አሁን በህወሓት እየተመኸኘ ብዙ ጥቃት መድረሱ ይታወቃል። እንግዲህ ለውጥ መጥቷል በተባለበት ዘመን እጅግ አሳሳቢና አስፈሪ የሆነ ጥቃት ሲፈጸም ነበር። በዛ ምክንያት ብዙ ሰው ተፈናቅሏል፣ ብዙ ሰው ተገድሏል፣ ብዙ ሰው ቆስሏል። ያ ደግሞ አሁን በተወሰነ ደረጃ እንደመረጋጋት ያለበት አጋጣሚ ነው ያለ። ጊዜ ተገኝቶ የፌዴራል መንግስትና በህወሓት መካከል በተፈጠረው ጦርነት ያን አካባቢ ታሸነፍን፣ አሁንም በሌላ አካባቢ እነሱ ርዝራዥ አለ እያሉ በተለያዩ በሚዲያም እያስወሩ ይገኛሉ። ይህ ደግሞ ትልቅ የህብረተሰቡን ስነ ልቦና ለመጉዳት የታሰበ መሆኑ አመላካች ነው። ከዛም ባሻገር እንዲሁ በየስብሰባቸው አሁንም የህወሓት ተላላኪ ተዚህ አካባቢ አለ እያሉ ወደ ጭልጋ አካባቢ እንዲሁም ወደ ጎንደር ጣታቸውን እየጠቆሙ እንደሆነ መረጃዎች እየወጡ ነው። ይህን እንዲሉ ያስገድዳቸዋል። ከአሁን በፊት ቅድም ባልነው አግባብ የቅማንት ብሔረሰብ ማንነትና የራስ አስተዳደር ይከበርልን አስተባባሪ ኮሚቴ የዚሁ ቡድን ተላላኪ ነው እያሉ የተለያዩ ስም ማጥፋቶችን ይሰጡት ነበር። አሁንም በተለያዩ ስብሰባዎች የተለያዩ የመንግስት ሰዎች ሲደረጉ ቁጥር አንድ አድርገው እያነሱትና እየተወያዩበት እንደሆነ ነው መረጃዎች የሚያመለክቱት። ከዚህ ባሻገር አሁንም የአማራ ክልል ፖሊስ ኮሚሽን ኮሚሽነር የሆኑት አበራ አዳሙ አንትራ የሚባል በዛ በጭልጋ ወረዳ የሚገኝ አንድ ዋሻ አለ። እዛ ዋሻ ውስጥ ከፍተኛ የሆነ የጦር መሳሪያ ተሰብስቧልና ሊፈተሽ ይገባል የሚል ሬዲዮ በጎንደር ኤፍኤም እንደተናገሩ ተነግሯል። እንግዲህ ያማሌ የህወሓትን እንትን ርዝራዥ እናጸዳለን እያሉ አሁንም አይናቸው የቀላበት ነው፣ ሊያዩት የማይፈልጉትን እንዲሁ እንዲነሳ የማይፈልጉትን ጥያቄ ለማፈን አሁንም ሌላ የጫና ስትራቴጂ እየነደፉ እንደሆነ ነው ነገሮች ሁሉ የሚያመለክቱት። ከዚህ አንጻር ያን ህዝብ የጠየቀውን ጥያቄ ካሁን በፊት የተለያዩ ማምታቻዎችን እያቀረቡ እስካሁን ድረስ እንዲዘገይ ያደረጉት፣ ከዚህም በኋላ ደግሞ ህወሓት የምትባልን ጁንታ መትተናልና ከዚህ በኋላ የሚተርፈን የለም፣ ሁሉንም በየድርሻው እንሰጠዋለን የሚል ከፍተኛ የሆነ ፕሮፓጋንዳ እየሰሩ እንደሆነ ነው የሚነገረው። እንግዲህ ያው የቅማንት ብሔረሰብ የማንነትና የራስ አስተዳደር ጥያቄ ከተጀመረ እስካሁን አንድም ቀን አዎንታዊ መልስ ሰጥተው አያውቁምና አሁንም በዚህ ባገኙት ምቹ አጋጣሚ ባገኙት የተሰሚነት አጋጣሚ የዚህን ህዝብ ጥያቄ ለማፈን ኮሚቴውንም የተለያዩ ታርጋዎችን እየለጠፉ ጥቃት ለማድረስ ያሰቡ ይመስላል። ይህ ደግሞ አሁን እያደረጉት ያሉት ወይም እያንኮበኮቡ ያሉበት ሁኔታ በግልጽ አመላካች ነው። ከዛ በተረፈ እንዲሁም አሉ የሚባሉ ደህና ደህና ሰዎችን እያዙ እያሰሯቸው ነው። ከታሰሩ ሰዎች ውስጥ አንዱ ቄስ ይርጋ ተሻገር ነው። ስለ ቄስ ይርጋ ተሻገር ከአሁን በፊት ተደጋጋሚ ነገሮችን አንስተን ተነጋግረናል። ይህ ግለሰብ እጅግ ለዚህ ህዝብ የራሱን ህይወት ትቶ የታገለ ጀግና ነው። ግን ይህን ሰው ምክንያት ፈጥረው ከአሁን በፊት በሆነ ነገር እንዳሰሩት ተናግረን ነበር። ይኸው ከወር በላይ ታስሯል። ዛሬ ቀነ ቀጠሮ ነበር ፍርድ ቤት ቀርቦ አሁንም 10 ቀን ሌላ ተጨማሪ ጊዜ ቀነ ቀጠሮ እንደተጠየቀበት ተሰምቷል። እንግዲህ ከዚህ ግባ የሚባል የተረጋገጠ ከወንጀል የለበትም፣ ግን አሁንም ሌላ እናጣራለን የሚል ሴራ ከማሰብ አንጻር ሌላ 10ኛ ቀን ቀነ ቀጠሮ እንደጠየቁበት ሰምተናል። ከዚህ ጋር አንድ እንደው ሳላነሳው ማላልፈው የአቶ ልደቱ አያሌው ጉዳይም ዛሬ በኦሮሚያ ክልል ጠቅላይ ፍርድ ቤት ምስራቅ ሸዋ ዞን ምድብ በዋስትና እንዲፈታ ተደርጓል። እንግዲህ ስለመፈታቱ እስካሁን የተረጋገጠ ነገር ባይኖርም እንዲፈታ የሚል ግን ትዕዛዝ እንደተሰጠው ነው ያለን መረጃ። ከአሁን በፊት የ100,000 ብር ዋስ ታስዞ ነበር። ሶስት ክሶች ቀርበውበታል። በሶስቱም ክሶች ሁሉ ፍርድ ቤት የተለያዩ ውሳኔዎችን በዋስትና እንዲለቀቅ 100,000 ብር ይዞ እንዲወጣ ሁሉ ተብሎ ነበር። ያ ሁሉ አልሆን ብሎ እስካሁን ድረስ በእስር ቆይቷል። አሁን ግን ክሱ ተሻሽሎ እንዲቀርብ በሚል ፍርድ ቤት ያዘዘው ትዕዛዝ ነበረ። በዛ መልኩ አቃቤ ሕግ ለሶስተኛ ጊዜ ክሱን አሻሽሎ አቅርቦ በ30,000 ብር አሁንም ተሻሽሎ የቀረበው ክስ ዋስትና የሚከለክል አይደለምና እንዲሁም ዋስትና ሊፈቀድለት ይገባል የሚል 30,000 ብር ዋስ አስይዞ እንዲወጣ የሚል ውሳኔ ተወስኗል። ከዚህ ጋር ምንም ሰዎች ታስረው መንገላታታቸው ቢያሳዝንም ግን ፍርድ ቤቶች ደግሞ ጫናውን ተቋቁመው ግን እያደረጉ ያሉት ደፋር ውሳኔ በጣም ደስ የሚልና የሚያስመሰግን ነው። ካሁን በፊት ፍርድ ቤቶች ናቸው አቅም የሞራል ወኔ ኑሯቸው ለመወሰን አቅም እያጡ ስንቸገር የነበረው። አሁን ደግሞ እነሱም ቢወስኑ ይሄ አስፈጻሚው አካል አልፈታም እያለ እስካሁን ድረስ የአቶ ልደቱን ጉዳይ እንደዘገየው የምናውቀው ነገር ነው። ዛሬ ግን እንግዲህ አቃቤ ሕግም አስተያየት ስጥ ሲባል ተቃውሞ የለኝም ማለቱን ሰምተናልና እንደሚፈቱ እንጠብቃለን። ሌላው በብልጽግና ፓርቲ ውስጥ እየታዩ ያሉ የፌስቡክ ወይም የማህበራዊ ሚዲያ ዘመቻዎች እዛ ውስጥ እጅግ በጣም ከፍተኛ የሆነ አለመግባባት ስለመኖሩ አመላካች ነው። በዚህም የተነሳ የኦሮሚያ ክልል ብልጽግና ፓርቲ ጽሕፈት ቤት ህዝብ ግንኙነት ኃላፊ እንደሆነ የሚነገርላቸው ታዬ ደንደአ ደፈር ያሉ ጽሁፎችን እያወጡ ነው። እኒህ ጽሁፎች ደግሞ እያነጋገሩ ነው። እጅግ ማህበራዊ ሚዲያውን እያጨናነቁት ያሉት እኒህ ሰው እየሰጡ ያሉት አስተያየትና እየጻፉ ያሉት ደፋር ጽሁፍ ነው። ይሄ ምንድነው? መጀመሪያ ስለ ራያ አላማጣ ጻፉ። ራያ አላማጣ በእርግጥ የምናውቀው ከአሁን በፊት የወሎ መሬት እንደነበረ ነው። ግን ዛሬ በትግራይ አካባቢ ሆነው ለመኖር ከተመቻቸው ቢኖሩ ምንድነው ችግሩ የሚል ጽሁፍ አስፍረዋል። ምናልባት ወሎም ተተባለ ወሎም ታሪኩ ሲጠና ኦሮሞ ነው የሚልም እጅግ ሊያሳብድ የቀረበ ድፍረት የተሞላበት ጽሁፍ አስፍረዋል። ከዚህ ተነስተው ሌሎች ለምን ይሆናሉ እያሉ ትችት በሰጡ ሰዓት ደግሞ ሌላ ጽሁፍ አሁንም ለአማራ ሕዝብ ጠላቱ የአማራ ጽንፈኛ ነው በማለት ከፍተኛ የሆነ ትችት በመሰንዘር ከዚህ በኋላ ማንንም አንደራደርም፣ አንዱን ጁንታ አስወግደን ሌላ ጁንታ የምንተካው ምንም ምክንያት የለም፣ ትልቋን ኢትዮጵያ ለመገንባት ሁሉንም ነገር በህግና በህግ መምራት እንዳለብን እናምናለን። ከአሁን በፊት የኦሮሞ ጽንፈኞችን ስንታገል እንደ ጀግና ስንቆጠር ነበር። ዛሬ ደግሞ ሌላውን ጽንፈኛ ስንታገል እንዲሁ እንደ ጁንታ የምንቆጠር ከሆነ ጁንታው ማን እንደሆነ በግልጽ ለኢትዮጵያ ሕዝብ እየታየ ያለው ጉዳይ ነው የሚል ጽሁፍ አስፍረዋል። ይህም ጉዳይ ብዙ እያነጋገረ ነው። ሌላው ዛሬ የአሜሪካ መንግስት State Department ያወጣው አንድ መግለጫ አለ። እሱ መግለጫ ሰሞኑን የኤርትራ ወታደሮች በኢትዮጵያ ውስጥ መሳተፋቸው ሮይተርስ የዜና ወኪል የዘገበው ዘገባ ነበር። ይህን ዘገባ ደግሞ በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ እጅግ በጣም አሳሳቢና አሳዛኝ ዘገባ የሚል እንዲሁም ከፍተኛ የሆነ ራስ ምታት እየፈጠረባቸው መሆኑን በማህበራዊ ድረገጻቸው አስነብበው ነበር። በመንግስት በኩል እውነታው አይደለም የሚል ቢካድም ግን ሮይተርስ የዜና ወኪል የሳተላይት ምስልን አስደግፎ ይህን ጉዳይ አውጥቶት ነበር። ዛሬን በተመለከተ የአሜሪካ State Department አንድ ያወጣው መግለጫ አለ። እሱም ምንድነው የሚለው? በቀጥታ የኢትዮጵያን ድንበር ጥሰው የገቡ ወታደሮች የኢትዮጵያን ግዛት ለቀው እንዲወጡ የሚል የ State Department ኡ ማሳሰቢያ። እንግዲህ ስለ መግባታቸው እምነት ባይሰጥም ግን የአሜሪካ መንግስት መግባታቸውን አረጋግጫለሁ በማለት እንዳሉ ተባለው። ይሄ የ State Department ኡ እንዲወጡ፣ የኢትዮጵያን ድንበር ለቀው እንዲወጡ የሚል ከፍተኛ ውግዘት የተሞላበት መግለጫ ወጥተዋል። ይህም በተለያዩ ሚዲያዎች እየተዘገበ ሚዲያዎች እየተቀባበሉ እየዘገቡት ይገኛሉ። ሌላው እንግዲህ እስራኤል ባለችበት እንግዲህ እስራኤል ተከባ የምትኖረው በአረብ ሀገር ውስጥ ነው። እቺ በአረብ ሀገር ተከባ የምትኖር ሀገር ብዙ ጦርነት እንደታወጀባት ከአሁን በፊት የምናውቀው ጉዳይ ነው። ግን ያው ሁሉ ጦርነት በድል አድራጊነት ተወጥታ አሁንም እንደ ሀገር እየቀጠለች ያለችበት ሁኔታ ነው። ሁሉም የአረብ ሀገራት ለዚች ሀገር እውቅና እንዳልሰጡ፣ ለዚች ሀገር የሀገርነት እውቅና አለመስጠታቸው ሁላችንም የምናውቀው ጉዳይ ነው። ግን ዶናልድ ትራምፕ ወደ ስልጣን ከመጡ ትልቅ አሳኩ ተብሎ የሚነገርላቸው እነዚህን አረብ ሀገራት በማግባባት የእስራኤልን ሀገርነት ሙሉ እውቅና እንዲሰጡ የዲፕሎማሲ ስራ እንደሰሩ ነው ትልቅ በውጭ ጉዳይ ፖሊሲ ምርታ ተብሎ የሚነገርላቸው። ዛሬም ደግሞ Sub Sahara አፍሪካ ሀገር የሆነችው ሞሮኮ ስድስተኛዋ የአረብ መንግስታት እውቅና ለእስራኤል መስጠቷን የሚያመለክት ዜናዎች እየወጡ ነው ያሉት። እንግዲህ እስራኤል ትልቅ የሆነ ዲፕሎማሲ ስኬት እያሳካች መሆኑን በተለያየ ቦታ እያደረገች ባለችው የዲፕሎማሲ ውይይት ድል እያስመዘገበች መሆኑን ነው ቤንጃሚን ኔታንያሁ ሲናገሩ የነበሩት። ዛሬ እንግዲህ መቼስ ቢቀርቡ ይጠቅማሉ ወይም ለአድማጮች ይሆናሉ እያሰብኳቸው እኒህን መሰሉ ነበሩ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ቆዩ። የዛሬውን ፕሮግራማችን በዚህ እናጠናቅቃለን።